ህብረተሰቡ የግል ንጽህናን በመጠበቅ ጤናማ አካባቢ ለመፍጠር የበኩሉን እንዲወጣ የጎንደር ከተማ አስተዳደር ጠየቀ። የከተማ አስተዳደሩ አካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ጽሕፈት ቤት በበኩሉ አካባቢን የሚበክሉ ነገሮችን ለማስወገድ የዘመቻ ስራ መጀመሩን ገልጸዋል። ተስፋዬ ጠገብ ተጨማሪ ዘገባ ልኮልናል።
ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ በሀገር አቀፍ ደረጃ የተጀመረው የጽዳት ዘመቻ በጎንደር ከተማ አስተዳደር በተግባር ተጀምሯል። በዞብል ክፍለ ከተማ በተጀመረው የጽዳት ተግባር ላይ የተሳተፉትና መልእክት ያስተላለፉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ባዩ አቡሃይ የብክለት ጽዳቱ የሚጀምረው ከእያንዳንዱ መኖሪያ ቤት ስለሆነ በጋራ መስራት እንደሚያስፈልግ ገልጸዋል።
ከቤትና አካባቢውን ማጽዳት ሲችል ጎንደርን ከተማችን ጽዱና ውብ ማድረግ እንችላለን። ስለዚህ ከራስ መጀመሪያ መጀመር መቻል አለበት። በከተማችን ባለፉት ዓመታት በተለይ ደግሞ የጽዳት ማህበራትን አደራጅተን ወደ ተግባር ከገባ በኋላ በከተማችን በጣም በበርካታ መንገድ መሰረታዊ ለውጦችን በሚባል መንገድ ለውጦች መጥተዋል። ለዚህ ደግሞ የጽዳት ማህበራትን ልናመሰግናቸውና ልናከብራቸው ይገባል።
የከተማ ጽዳት ዘመቻው በዘርፍ በዘርፍ የተለየ ሲሆን ቅድሚያ የተሰጠው የፕላስቲክ ቆሻሻ ማጽዳትን ነው። የጽዳት ዘመቻው ተሳታፊዎች ተግባሩ ለከተማዋ ውበትና ለነዋሪዎቹ ጤና ከፍ ያለ ፋይዳ እንዳለው አስተያየታቸውን ሰጥተዋል።
ትዕግስት አያናው እባላለሁ። የመጣሁት ከገብርኤል ቀበሌ ከቀበሌ 14 ነው። በዚህ ዘመቻ በመሳተፌ በጣም ደስ ብሎኛል። ምክንያቱም ለአካባቢውም ለማህበረሰቡም ያለው ጥቅም ለእኛው ስለሆነ በመሳተፌ ደስ ብሎኛል። ለአካባቢው ሰው ደግሞ ያለው ጠቀሜታ ብዬ ማስበው ራሳችንን ከብክለትና ከቆሻሻ ጽዱ በማድረግ ጤናችንን እንጠብቅ ብዬ አስባለሁ።
ልኬ ውቤ እባላለሁ። ወርቄ ሀብታምና ጓደኞቻቸው ዞብል ክፍለ ከተማ ጽዳት ማህበር። አሁን በጣም የስራ ጫና እየቀነሰ እንደና ያለ ንቅናቄው በጣም ለኛ ሞራል እየሆነን ያለ ግንዛቤም በዛው ህብረተሰቡ ያገኛል። ለኛም በጣም አቅም እየሆነን ያለ ንቅናቄ ስራ።
ስሜ ወርቄ መኮንን እባላለሁ። ወርቄ ሀብታምና ጓደኞቻቸው ጽዳት ማህበር ሰብሳቢ ነኝ እና ያው የዛሬው ስራ በጣም ጥሩ ነው። መሻሻል በጣም ብዙ መሻሻል አለ። አሁን ድሮ ሰው ህብረተሰቡ በመሄድ በአስፋልትም ሆነ በማንኛውም በድሬን እንጂ ሲሄድ አፉን ሸፍኖ አፍንጫውን ይዞ ለማለፍ በጣም ትልቅ ነው ችግር ነው የነበር። ዛሬ ግን ሲሄድ ዘና ብሎ ነው የሚሄድ።
በጎንደር ከተማ አስተዳደር የጽዳትና ውበት ጥበቃ ማህበራት ተደራጅተው እየሰሩ ቢሆንም ከከተማዋ ስፋት አኳያ የከተማዋን ጽዳት በሚፈለገው ደረጃ ማስጠበቅ አልቻሉም። እናም በሚቀጥሉት 6 ወራት ህብረተሰቡን ያሳተፈ የጽዳት ስራ እንደሚሰራ የጎንደር ከተማ አስተዳደር አካባቢ ጥበቃ ጽዳት ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ አቶ ሁናለም አሻግሬ ገልጸዋል።
በቀጣይ 6 ወር የተግባር ዘመቻ ይካሄዳል። አሁን ዛሬ ያስጀመረው የፕላስቲክ ብክለትን እንከላከል በሚል በግብርና ምርት ላይ ምርታማነትን የሚቀንስ፣ በንጹህ ውሃ መጠጥ ላይ ችግር የሚፈጥርና በቀላሉ የማይበሰብሱ እስከ በርካታ ዓመት በመሬት ውስጥ የሚኖሩና አካባቢ የሚበክሉ ስለሆነ ይህን የማስወገድ ስራ ነው የምንሰራው። በቀጣይ ደግሞ የአየር ብክለትን የመከላከል ዘመቻ ይካሄዳል።
ብክለት ዓለም አቀፋዊ ጫና የሚፈጥር መሆኑን ያነሱት አቶ ባዩ አባይ ከወዲሁ ከተማዋን በጋራ በማጽዳት ጤናማ ማህበረሰብ መፍጠር ይገባል ሲሉ መልእክት አስተላልፈዋል።
ከወዲሁ ካልነቃንበት፣ ከወዲሁ ንቅናቄ ካልፈጠርን፣ ከወዲሁ ማህበረሰባችን ግንዛቤ ካልፈጠርን ነገ ከፍተኛ የማንወጣው ችግር ውስጥ መግባታችን አይቀርም። ስለዚህ ይህን ለማድረግ ሁላችንም ከወዲሁ ህዝባችን በማንቃት፣ ህዝባችን በማሳተፍ በተጨባጭ የከተማችን ጽዳት የከተማችን ውበት በሚያስጠብቅ መንገድ ሁላችንም መረባረብ ያስፈልጋል።
በሚቀጥሉት የክረምት ወራቶች የአየር ብክለትንና የውሃ ብክለትን የሚቀንሱ ስራዎችን ለመስራት ከተማ አስተዳደሩ በዝግጅት ላይ መሆኑ ተጠቅሷል።